ላ ضረረ ወላ ዲራር የሚለው ውስጥ አብሮ መነሳት ያለበት መዘንጋት የሌለበት ነገር ቢኖር ሰዎች በተለያየ መልኩ ጉዳት አንዱ በሌላው ላይ ለመጉዳት ብለው ይበቃቀላሉ፣ ሌላ ላይ ጉዳት ያደርሳሉ። ለምሳሌ ወንዶች ምን ያደርጋሉ? አንዲትን ሴት መበቀል ሲፈልጉ መጉዳት ሲፈልጉ ይፈታሉ። ከፈቱ በኋላ ዒዳዋን ስትጨርስ ሶስት ሐይድ አይታ ስትጨርስ ከሱ በኋላ ነፃ ነች፣ ሌላ ሰው ማግባት ትችላለች። ነገር ግን ዒዳዋ ሊጠናቀቅ ትንሽ ሲቀራት መልሻለሁ ይላል። ጥሩ አሁን መልሷል ሲባል አሁንም የተወሰነ የቆይና ፈትቻለሁ ይላል። ከዛ አሁንም ዒዳው ሊጠናቀቅ ትንሽ ሲቀረው መልሻለሁ ይላል። ሌላ ሰው እንዳታገባ ማለት ነው። አንዳንዱ ደግሞ አልፈታም ይልና ነገር ግን ቤቱ እንደ ሚስት አይደለም ይይዛት፣ ሲያሰቃያት ይኖራል። ምርር ብላ መውጣት ትፈልጋለች። ብትወጣ ደግሞ አልፈታም ይላል። ለምን? መበቀል ማሰቃየት ነው የሚፈልገው። አስለን ሰዎች በትዳር ከሆነላቸው በሰላም ይኖራሉ። ካልቻሉ አንዱ ለሌላው ጠላት አይደለም። በተለይ ልጅ ካለ የማይበጠስ ገመድ አለ መሃል። ለልጆቻቸው ሲሉ ራሱ ስርዓት ሊኖራቸው ይገባል። ከልጆቿ ፊት የድሮ ባሏን እያብጠለጠለች ቂም እንዲተከል ማድረግ የለባትም። ከልጆቹ ፊት ሚስቱን እንደዚህ ያንቋሸሸ ዝቅ እያደረገ ሊናገር አይገባም። እሱ ያላከበራትን ልጆቹ ሊያከብሩ አይችሉም። የበለጠ ማዋረድ ዝቅ ማድረግ ስለሚሆን ማለት ነው። ስለዚህ አንዳቸው ሌላቸውን ለመበቀል ብለው እንዲህ አይነት ተግባር ውስጥ ሊገቡ አይገባም። ከተለያዩ ልጆች ህፃናት ልጆች ካሉ ልጆቹ የመንከባከብ ኃላፊነት ሸሪዓው የሰጠው ፍቃድ የሰጠው ለእናት ነው። አባትና እናት ተለያዩ፣ እርጥብ ህፃናት ልጆች አሉ። ማን ነው ሊያሳድጋቸው የሚፈቀድለት? እናት ነች። ሸሪዓው ለእናት ይሰጥ ነው የሚለው። ከዛ እናት እያሳደገች እያለ አባት የራሱ ደረጃ አለው፣ የራሱ ቦታ አለው። እናት ሊሆን አይችልም መቼም። አባት አባት እንጂ እናት ሊሆን አይችልም። እናትም እናት እንጂ አባት ልትሆን አትችልም። እያንዳንዱ የራሱ የሚታወቅበት አላህ የሰጠው ስጦታ አለው። ከዛ እናት እያሳደገች እያለ ማግባት ፈለገች። ካገባች ልጆቹን መውሰድ ይችላል። ካገባች እንግዲያውስ እያገባች ከሆነ ልጆቹን ልውሰድ ማለት ይችላል። ነገር ግን እሷን ለመጉዳት ብቻ ሊፈልግ ይችላል። አንዳንድ ሰው እሷ ብታገባ እንኳን ለልጆቹ የተሻለችው እሷ ልትሆን ትችላለች። እሱ ደግሞ ሌላ ሴት አግብቶ ከሆነ የእንጀራ እናት ናቸው እነዛ ልጆች ነጥቆ ቢያመጣ የእንጀራ እናት ለልጆቹ በአብዛኛውን ጊዜ፣ ሁል ጊዜ ባይሆንም አብዛኛውን ጊዜ ምቹ አይደሉም። ሆን ብሎ እሷ ሌላ ሰው እንዳታገባ ካገባች ግን እነጥቅሻለሁ ይላል። ለልጆቹ አዝኖ እኮ አይደለም። ምንድን ነው የሚፈልገው? እሷ ሌላ ሰው እንዳታገባ ማለት ነው። የእሷን ህይወት ማመሰቃቀል ነው የሚፈልገው። ይህ በብዛት በሀገራችን የሚያጋጥም በተለይ ወንዱ ዘንድ እንዲህ አይነት እብሪት በብዛት አለ። እስኪ የሚያገባትን አያታለሁ ይላል። አላገባህትም አይደለ? ምን ትሆናለች? ሀያል ነኝ ጉልበተኛ ነኝ ብሎ ነው ይሄን የሚያደርገው አይደለ? ከሱ የበለጠ ሀያል ጌታ አለ። ነገ የሚጠብቀው የበለጠ የሚያሸማቅቀው የእሱን አቅመ ቢስነት የእሱን ጨቋኝነት ይበልጥ የሚያሸማቅቀው ቅጣት የሚያሳፍረው የሆነ ቅጣት የሚያስከትልበት ያ ነገር ከመምጣቱ በፊት በልክ መሆን ያስፈልጋል። አንዳንዱ ገና እርጥብ ልጅ ገና ጡት ያልጣለ ልጅ ከእናት ነቅጥቆ እያስለቀሰ ይወስዳል። ለልጁ እኮ አዝኖ አይደለም፣ እሱ ጡት የለው አያጠባ። የሚፈልገው ምንድነው? እናትና አባት ሴትና ወንድ እኩል አይደለም። ርህራሄ ውስጥ ላይ ያለው ነገር እሷ ጋር የሚፈጠረውን ስሜት ስለሚያስብ ከሱ የተለየ እሷ ጋር የሚፈጥር ህመም ስላለ ሆን ብሎ በዛ ሊቀጣት ይፈልጋል። ሆን ብሎ በዛ ሊያሰቃያት ይፈልጋል። አንዳንዷ ሴት ደግሞ ምን ታደርጋለች? ከባል ጋር ሊለያዩ ሲሉ በቃ አልተሆኑም ሊለያዩ ሲሉ ልጆችህን ውሰድልኝ ትላለች። ሰብስባ እንዳለ ማለት ነው። አንድ ልጅ አልፈለገም ውሰድልኝ። ልጆችህን ነው የሚባለው። ልብ በሉ፣ ልጆቻችን ወይም ልጆቼ አይባልም። ሌላ ጊዜ ደግሞ ልጆቼ ነው የሚባለው። የሰው ልጅ ራስ ወዳድ ነው። ወንዱም እንደዛው ሴቷም እንደዛው። እና እሱ ሌላ ሴት ሊያገባ እንደሆነ ስታስብ ልጆችን ውሰድልኝ። ከዛስ እዛ ቢያገባ እንበል አራት አምስት ልጆች አሉት። ያችኛዋን የማንን ዲቃላ ነው የሚሸከምልህ? ብቻህን የምትመጣ ከሆነ እሰየው፣ ካልሆነ ግን እኔ እነዚህን አልሸከም አልይዝም ትላለች። ወይም ደግሞ ይይዛል፣ ልጆቹ ይሰቃያሉ፣ የእሱም ትዳር የከፋ ይሆናል፣ የተመሰቃቀለ ይሆናል። በዛ ማሰቃየት ልጆቿን መበቀያ ታደርጋቸዋለች ማለት ነው። እሱን መበቀያ። እነዚህ ነገሮች የምጠቅሳቸው በሀገራችን በሰፊው የተለመዱ ናቸው። አላህ ከጠበቀው ውጭ በብዙ ቤት የሚገጥሙ ነገሮች ናቸው። በራስ በቤታችን ወይም በጎረቤት ወይም በዘመድ ብዙዎችን የምናያቸው ይመስለኛል። ላ ضረረ ወላ ዲራር እነዚህን ነገሮች በአጠቃላይ የሚኮንን ሐራም እንደሆኑ የሚያሳስብ መልእክት አለው ማለት ነው። ወላሁ።